ዋናው ሀሳቤ እገባለሁ ማለት ነው። እኛ ኤርትራውያኖችን የምንጠይቀው ጥያቄ አለን። ከባድ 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 ጥያቄ። ያን ጥያቄ ደግሞ እንድትመልሱልኝ በክብር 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 እንትን እላለሁ፣ እማጸናለሁ። Share አድርጉ ኤርትራዎች፣ ይሄን ቪዲዮ ኤርትራዎች ብቻ share አድርጉና ተወያዩበት፣ ተመካከሩበት። ጽቡቅ ኦኬ። እና እኔ እንደ አንድ ኢትዮጵያዊ፣ እንደ አንድ ዲያስፖራ ፕሬዝዳንት ማሜ አንድ የምጠይቀው ጥያቄ ምንድን ነው? በጣም አስቤበታለሁ ይሄን ነገር። አሁን እናንተ አገር ላይ ሌብነት ክልክል ነው፣ መለመን ክልክል ነው፣ ዱርይነት ክልክል ነው። አንድ ቢዝነስ ሰራተኛ እንደዚህ አይነት ነገር ክልክል ነው። በቃ ሁሉም ይሰራል፣ ይማራል። የመጨረሻው ስራ እዛ ሀገር ላይ ውትድርና ነው። ኤርትራ ሆኖ ወታደር የለም። ኤርትራ ሆኖ ወታደር ያልሆነ የለም። ቻፕቹቲ ናቸው አሉ ደግሞ ስሰማ ኤርትራውያን። ኧረ በለው፣ እኔ ስለ እናንተ ስሰማ በጣም ነው የገረመኝ። በቃ እና ጥናት እያረኩ ነው ያደርኩት ማታ ማለት ነው። እስኪ ኤርትራዎች ማን ናቸው? ኤርትራዎችን ከኤርትራዎች ሳይሆን ከሌላ አገር ሰዎች ግን ኤርትራን ከሚያውቁ ሰዎች ጋር discuss፣ በጣም ከበድ ከበድ ያሉ discuss ኦችን ስናደርግ ነው እንትን ያለው። Discuss ሳረግ ሳድር በጣም የሚገርሙ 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 ህዝብ ናቸው። ኤርትራ ልክ ተወልዶ 7 ዓመት ሲሞላው ቀጥታ የሚሄደው ወታደር ቤት ነው። ውሹ፣ ቴኳንዶ ምናምን ናቸው አሉ እንዳለ። ራሳቸውን በጣም ነው የሚጠብቁት። ሲፈልግ በሁለት ጣት ይቆልፋል። ቆልፎ መክፈት ይችላል። ኤርትራዊ የሆነ ሴቱም ወንዱ በጣም ነው ያደነኳቸው። በጣምም ቀናውባቸው። ምነው አስመራ በተወለድኩ እስከምል ድረስ ማለት ነው። እና በጣም የፍቅርም ሰዎች ናቸው። በጣም ታጋሽም ናቸው። ዱርይነት፣ ሌብነት፣ ውሸት በፍጹም በፍጹም የነሱ አይደለም። ለነሱ አልተፈጠረም። ከኤርትራ ህዝብ ጋር የተፈጠረ ነገር አይደለም። ውሸት፣ ሌብነት፣ ዱርይነት፣ ስንፍና፣ ስድብ ምናምን ነገር ከነሱ ተፈጥሯዊ አፈጣጠር ጋር በፍጹም በፍጹም አይደለም፣ አይደለም። በቃ ስራ ይሰራሉ፣ ስራ ይሰራሉ፣ ክብረታቸውን ይጠብቃሉ። በሀገራቸውና በህዝባቸው ማንም አይመጣባቸው። በጣም የሚገርመው ነገር ደግሞ፣ በጣም የሚገርመው ነገር የሀገራቸው ጉዳይ ላኢላሃ ኢለላህ፣ ኤርትራዊ ሰው ጋር፣ የኤርትራዊ ዜግነት ያለው ልጅ ጋር original ለምን ማለት ነው የመጨረሻ ዱርዬ የሚባለው ማለት ነው። በጣም ዱርዬ በቃ አገር አይወድም የሚባለው ስለ አገር ካነሳህበት ያመዋል አሉ፣ ያመዋል። በአገር ቀልድ አያውቁም። በአገር ቀልድ አያውቁም። You are strong people, you are smart people, I am respect you። እኔ እንዴት እንደወደድኳችሁ በቃ ሰሞኑን ስለ እናንተ ሳጠና ሳጠና oh my God, I love you man። እኔ ምን አባቴ ልሁንላችሁ? እና ያ ናቸው። በጣም ነው የሚዋደዱት እርስ በርስም፣ በጣም ነው የሚከባበሩት እርስ በርስም። በሀገራቸውና በባንዲራቸው አትምጡ። በቃ ሌላ ነገር ቀልድ፣ ሌላ ነገር ተጫወት፣ የፈለከውን በል። ግን ኤርትራ ሰው ጋር ቁጭ ብለህ በኤርትራ ሀገርና በኤርትራ ቀልዳለሁ፣ በሀገራቸው ቀልዳለሁ፣ በባንዲራቸው እቀልዳለሁ ብትል ያው ቻፕቻቲ ቁልፍ ትቆለፋለህ ማለት ነው። እዚህ ጋር ጣቅ ከደረክ faint ነው የምጭር አባቴ። እንደዚህ አይነት ነገር እንዳትቀልዱ እነሱ ፊት ለፊት፣ በቃ ሌላ ነገር ቀልዱ። እና ጥያቄ አሁን ወደ ጥያቄ ቀጥታ ልግባ። ውድ የተከበራችሁ ፍቅር የሆናችሁ ምርጥ በጣም የምወዳችሁ፣ ድሮ እናንተን ባለመውደዴ፣ ባለመቅረቤ፣ ከእናንተ ጋር ባለመብላቴ፣ ባለመጠጣቴ በጣም የሚጸጽተኝ ፕሬዚዳንት ማሜ ዛሬ ግን እጅግ በጣም ደስተኛ የሆንኩኝ፣ እናንተን ሳይ ደስ ይለኛል፣ ባንዲራችሁን ሳይ ደስ ይለኛል፣ ትግረኛ ጽሁፋችሁን ሳይ ደስ ይለኛል። ሁሉ ነገራችሁ የተመቸኝ ክቡር ፕሬዚዳንት ማሜ አንድ ጥያቄ ይዞ መጥቷል። እሱ ምንድን ነው? ጫት፣ እናንተ ጫት አታውቁም መሰለኝ። ጫት የሚባል ነገር እናንተ አገር ላይ ክልክል ነው፣ ክልክል ነው። ስለዚህ ጫት አይፈቀድም የሚል ነገር በጣም እየደረሰኝ ነው። ጫት ይዞ የገባ ሰው ኤርትራ ላይ በጣም እንደሚጠየቅ፣ በጣም ችግር እንደሆነ፣ በጣም አስቸጋሪ እንደሆነ ሰማሁ። ስለዚህ እባካችሁ እባካችሁ እኛ እናንተን እንወዳለን፣ እኛ እናንተን እናከብራለን። እኔ አስመራ እመጣለሁ። አስመራ፣ ምጽዋ፣ ሁሉን አገር መጥቼ ማየት ፈልጋለሁ፣ መዝናናት ፈልጋለሁ። ግን ጫት መኖር አለበት። ይሄ ጥያቄ ነው። ሀብዚ ቶክ ጥያቄ እዩ። You are understand? እዚ ኣብዚ ቶክ ሀብዚ ኢትዮጵያ 80% ጥያቄ እዩ፣ ጥያቄ እዩ፣ መብታችሁ ነው። ግን የጫቷን ጉዳይ አስቡበት፣ አስቡበት። ሀብዚ ጫት ቀልድ አይደለም እዩ። ሀብዚ ጫት ዘኢትዮጵያ 80% ደም ስር ተሳሳሪ እዩ። የኢትዮጵያ ህዝብ 80% ህዝብ ከሚስት የበለጠ፣ ከሀገር የበለጠ፣ ከምንም የበለጠ፣ ከፍቅር የበለጠ ጫት ያፈቅረ እዩ። ስለዚህ እባካችሁ የኤርትራ አውሳደሮች፣ ነጋዴዎች፣ ወታደሮች፣ ስፖርተኞች ጫት ነገር አዘጋጁልን። ስንመጣ ወደ አስመራ ጫት ለኛ ነፃ አድርጉልን። ጫት እንዲኖር አድርጉ። ጫት ክልክል አይሆን። በፍጹም በፍጹም በፍጹም። የጫት ጉዳይ እባካችሁን የጫት ጉዳይ አስቡበት እዩ። እቺ ሀብዚ ፍቅር ጫት ፍቅር እዩ፣ ጫት ዓደ እዩ፣ ጫት ምግብ እዩ፣ ምግብ እዩ። ሀብዚ ጥያቄ ስጠይቅ በክብረት እንድትመልሱ እጠይቃለሁ። ሰው አይሰድቡም። ይሄ አስተዳደጋቸው አይደለም። ይሄ የነሱ ባህሪ አይደለም። ይሄ የነሱ ስራ አይደለም። አያውቁም። ሲወለዱም እነሱ ስራ ነው የሚያውቁት። ኤርትራ ተወለደ፣ ወታደር ገባ፣ ውሹ ይማራል፣ ቴኳንዶ ይማራል፣ ትምህርት ይማራል፣ ስራ ይሰራል። ላብ አደር ነው። ላቡን እንደዚህ ጠብ አድርጎ የሚኖር ህዝብ ነው። ስድብ፣ ክፋት፣ ተንኮል፣ ውሸት፣ ምቀኝነት የሚባል ኤርትራ ህዝብ ላይ በፍጹም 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 የለም። በፍጹም።